የኢትዮጵያ ህዳሴ ግንባታን ከፍጻሜ ለማድረስ ሁሉም የህብረተሰብ ክፍል በሚችለው መጠን ድጋፍን እያደረገ ነው የሚገኘው። ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ከዛ ሲያልፍ ደግሞ በገንዘብም በርካቶች በዚህ ግድብ ላይ አሻራቸውን አሳርፈዋል። ይህ ርብርብ ታዲያ አሁንም ግድቡ እስኪጠናቀቅ ድረስ ቀጣይ እንደሆነ ነው የሚነገረው።
እውነት ነው፣ መቀጠል እንዳለበትም ነው የሚጠበቀው። በነገራችን ላይ የመጀመሪያው የውሃ ሙሌት ምዕራፍ በስኬት መጠናቀቁን ተከትሎ ከሊቅ እስከ ደቂቅ ዓይን የገለጠ በጣም የተደራጀና የተንቀሳቀሰ ሀሳብ በሁሉም የሀገራችን አካባቢዎች ላይ ከ public diplomacy እስከ ገንዘብ ድጋፍ ድረስ በነቂስ የተደረገበት ነበረ እና ይሄ ነገር አሁን 2015 ላይ እናጠናቅቀዋለን ብለን ስናስብ የሁሉም ኢትዮጵያውያንን ርብርብ ይጠይቅ እንደመሆኑ መጠን በሰፊው መንቀሳቀስ ደግሞ ይጠይቀናል። በአይነትም፣ በገንዘብም፣ በቦንድ ግዥም፣ እንደገና በእውቀትም፣ በድጋፍም በተለያዩ መንገዶች እንደዚህ ያሉ ነገሮች ተጠናክረው መቀጠል እንዳለባቸው ይታሰባል። እሱን የተመለከተ ጉዳይ ልናጋራቸው ነው።
እውነት ነው። እንግዲህ የገንዘብ ማሰባሰቢያ መንገዶቹ የተለያዩ ናቸው። ከዚህ ውስጥ ደግሞ ከዚህ በፊት እንደነበረው የቦንድ ግዢ ነበረ። በአጭር የጽሁፍ መልእክት በመላክም እንዲሁ አጋርነትን በርካታ ዜጋ ነው ሲያሳይ የነበረው። በአዲስ አበባም በየካ ክፍለ ከተማ አዘጋጅነት በጃን ሜዳ ጊዜያዊ የገበያ ስፍራ ላይ የንግዱን ማህበረሰብ ለማሳተፍ ያለመ የቦንድ የመግዛት ስነስርዓት ተካሂዷል። በስነስርዓቱ ላይ የታደሙ እንዲሁም ደግሞ የተሳተፉ የንግዱ ማህበረሰብ አባላትም ግድቡ ተጠናቆ እስክናይ ድረስ አሁንም ድጋፋችንን አጠናክረን እንቀጥላለን የሚል አስተያየት ሰጥተዋል። ስፍራው ላይ ባልደረባችን ፋሲካ ነበረች ይህን ጉዳይ ስታጠናቅር የነበረው።
በዚህ እውነት ነው። ምናልባት እንደ ማሳያ ያደረግነው ይሄን የአዲስ አበባ ጉዳይ ወይ ደግሞ ጃን ሜዳ አካባቢ የነበረውን የቦንድ ግዢና የገንዘብ ማሰባሰብ በሁሉም የሀገራችን አካባቢዎች ላይ እንደዚህ ያሉ ነገሮች ተጠናክረው መቀጠል መቻል አለባቸው። በጊዜ ባለማጠናቀቃችን ከዚህ በፊት የከፈልናቸው ዋጋ በጣም ሰፊ ናቸው። እሱ ነገር መደገም እንደሌለበት በማመን ይሄን ዘገባ ልናጋራችሁ ነው። ለማንኛውም ባልደረባችን ፋሲካ አያሌው ነው ያጠናቀረችው። ተከታተሉትና እንመለሳለን።
ኢትዮጵያውያንን በህብረት ከዳር ዳር ያነቃነቀው የታላቁ ህዳሴ ግድብ ግንባታ ከወራት በፊት ደግሞ የግድቡ የመጀመሪያው ምዕራፍ የውሃ ሙሌት በስኬት መከናወኑ ሲሰማ ህዝቡን ያስደሰተና የግድቡን ግንባታ ለመቋጨት የበለጠ ያነሳሳም ሆኗል። ታዲያ በዚህ ለግድቡ ግንባታ በተለያዩ መንገዶች የገቢ ማሰባሰቢያ ስራው መከናወኑ የቀጠለ ሲሆን የአዲስ አበባ ከተማ አስተዳደርም በዚህ ላይ ከፍተኛ ተሳትፎ እያሳየ መሆኑን የተገለጸው። ይህንኑ ተሳትፎ ለማስቀጠልም በየካ ክፍለ ከተማ አዘጋጅነት በጃን ሜዳ ጊዜያዊ የገበያ ማዕከል የታላቁ ህዳሴ ግድብ ግንባታ የቦንድ ግዢ መርሃ ግብርም በመካሄድ ላይ ይገኛል። በስፍራው የሚገኘው የንግዱ ማህበረሰብም ግድቡ ከፍጻሜ እስኪደርስ የሚያደርገውን ድጋፍ እንደማያቋርጥ ነው የገለጸው። ይህም በሁሉም ኢትዮጵያዊ በንቃት ሊከናወን እንደሚገባም በቦንድ ግዢው የተሳተፉት የሚገልጹት።
ግድቡ እስከተጀመረ እስከ ሙሌቱ የመጀመሪያ ዙር እስኪጠናቀቅ ድረስ በምንሳተፍበት አጋጣሚ እየገዛን ነው። ምክንያቱም እዚህ ጋር ያለው ስራ አጥ ወጣት መብራት ቢያገኝ አሁን ያለው የዳቦ ሁኔታ የሚቀነስበት፣ የተለያዩ access ኦች የሚገኝበት ነው። ስለዚህ እያንዳንዱ ወጣት አባይ የኔ ነው ብሎ ማሰብ አለበት፣ የራሱም ጭምር ነው። ቀን በቀን ከምንኖረው ህይወት ጎን ለጎን የህዳሴውን ግድብ እያሰብን እስኪጠናቀቅ ድረስ ይህን የታላቁ ህዳሴ ግድብ አስጨርሶ ግን ሪቫን ቆርጦ የመጀመሪያው light ከመጣ ትልቅ ለውጥ ነው ብዬ አምናለሁ።
በልጆቼና በራሴ ስም ገዝቻለሁ። ለእያንዳንዳቸው ለአራት ልጆች አሉ። ለአራቶቹም ልጆቼ ቦንድ ገዝቻለሁኝ። እኛ ብናልፍ ያው ቅርስ ነው፣ ታሪክ ነውና ለልጅ ልጆቻችን ብሎም ደግሞ ድሀ ሀገራችንን ከፍ የምናደርግበት ታላቁ የህዳሴ ግድብ እንደ አትክልት ተራ ነጋዴና እንደ አትክልት ተራ ንግድ ማህበረሰብ ደግሞ የልማት ማህበር አለ። እስከ ደም ጠብታ ድረስ ግድቡን የማስጨረስና ግድቡን ደግሞ ህልውናውን የማስከበርም ታላቋን ኢትዮጵያን ደግሞ ወደ ነበረችበት ታላቅነት ለማስመለስ ከፍተኛ ጥረት እናደርጋለን።
የየካ ክፍለ ከተማ ለታላቁ ህዳሴ ግድብ ግንባታ በቦንድ ግዢ፣ በስጦታ እንዲሁም የህዳሴው ዋንጫ በተዘዋወረባቸው ወረዳዎች 200 ሚሊዮን ብር ለመሰብሰብ የታቀደ ሲሆን እስካሁንም 78 ሚሊዮን ብር መሰብሰቡን የክፍለ ከተማው ምክትል ስራ አስፈጻሚና የታላቁ ህዳሴ ግድብ ማስተባበሪያ ሰብሳቢ አቶ አበራ ፍራሳ ተናግረዋል።
የታላቁ ህዳሴ ግድብ ዋንጫ በ10ሩም ክፍለ ከተሞች እየዞረ ነው ያለ። በአሁኑ ወቅት የእኛ ክፍለ ከተማ ተረኛ ነው። ከባለፈው ሳምንት ጀምሮ በወረዳዎች በ14ቱም ወረዳዎች እየዞረ ነው። ለታላቁ የህዳሴ ግድብ ከ200 ሚሊዮን ብር በላይ ሀብት ያው በቦንድ ግዥም በስጦታም እንሰበስባለን ብለን አቅደን እየተንቀሳቀስን ነው ያለ ነው። እስካሁን ወደ 78 ሚሊዮን አካባቢ ደርሰናል። በቀሪው ጊዜ ቀሪውን የቦንድ ግዢና ያው በስጦታ የማሰባሰብ ስራ እየሰራን ያለን።
በጃን ሜዳ የገበያ ስፍራ እየተካሄደ በሚገኘው የቦንድ ግዢ መርሃ ግብርም 15 ሚሊዮን ብር ለመሰብሰብ መታቀዱን ነው አቶ አበራ የገለጹት።
እዚህ ውስጥ ብዙ የንግዱ ህብረተሰብ አለ። በተለይ የትውልዱ አሻራ የሆነው የህዳሴ ግድብ ላይ በቦንድ ግዥ እዚህ ግቢ የሚሰሩ ከሊስትሮ ጀምሮ፣ ቀን ሰራተኛ ጀምሮ እስከ ከፍተኞቹ አክሲዮንና ጅምላ ንግድ፣ የሽርክና ማህበራት የምንላቸው እነዚህ ሁሉ በዚህ እንዲሳተፉ ነው ስራ እየጀመርን ያለ ነው። እስከ ቅዳሜ አካባቢ ድረስ እንቀጥላለን ብለን ነው የምናስበው። ስለዚህ የተሻለ ስራ እንሰራለን ብለን ነው የምናስበው። እዚህ ውስጥ ቢያንስ እስከ 15 ሚሊዮን ብር እዚህ ግቢ እንሰበስባለን ብለን አቅደን እየተንቀሳቀስን ነው ያለ ነው።
በጃን ሜዳ የገበያ ስፍራ የሚካሄደው የቦንድ ሽያጭ በቀጣይ ቀናትም የሚቀጥል ሲሆን፣ በእነዚህ ቀናት በስፍራው የሚንቀሳቀሱ ተገበያዮችም ቦንድ በመግዛትና የግድቡን ግንባታ በማገዝ ታሪካዊ አሻራቸውን እንዲያሳርፉም ጥሪ ተላልፏል።
ተመልሰናል። እንግዲህ ይህን ጉዳይ ያው የካ ክፍለ ከተማ ላይ ያለውን፣ በተለይ ጃን ሜዳ ላይ ያለውን የቦንድ ግዢ፣ እየተካሄደ ያለውን የቦንድ ግዢ በተመለከተ መረጃ ሰጠን እንጂ በርካታ አካባቢዎች ላይ ተመሳሳይ ድርጊቶች እየተፈጸሙ ይገኛሉና ጠቅለል ባለ መልኩ በተለይ አዲስ አበባ ከተማ ውስጥ ያለው እንቅስቃሴ ምን ይመስላል ታላቁ የኢትዮጵያ ህዳሴ ግድብን ከመደገፍ አንጻር የሚለውን መረጃ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል።
እውነት ነው።
እንግዳችን አቶ ምስክር ነጋሽ ይባላሉ። በአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ናቸው።
ለጊዜዎት እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ ያው ተነሳሽነቱን ከመቼውም ጊዜ በላይ ያየ ነው የመጀመሪያው ምዕራፍ የውሃ ሙሌት ከተጠናቀቀ በኋላ ነው ቢባል ማጋነን አይሆንም። በእርግጥ ከዛ በፊትም በአጭር የጽሁፍ መልእክት፣ በቦንድ ግዢ፣ በአይነትም በገንዘብም በተለያዩ መንገዶች ኢትዮጵያውያን ከጫፍ እስከ ጫፍ ያሳዩት ተሳትፎ ህዳሴ ግድቡ አሁን ላለበት ደረጃ እንዲደርስም ትልቅ አስተዋጽኦ ያደረገም ይመስለኛል። ለማንኛውም ግን በተለያዩ ክፍለ ከተሞች እየተዘዋወረ ነው የሚገኘውና ህዳሴ ግድቡ ዋንጫው ተነሳሽነቱ፣ ድጋፉ፣ አሁን ያለው የህዝቡ ስሜት በአጠቃላይ እንደምን አያችሁት?
መልካም፣ በጣም አመሰግናለሁ። እንደሚታወቀው በአባይ ውሃ ፍትሐዊ በሆነ መንገድ የመጠቀም የዘመናት ቁጭትና ህልማችን ወደ ደስታና ወደ እልልታ የተቀየረበት ባለፈው ሐምሌ 2012 የመጀመሪያው ሙሌት 4.9 ቢሊየን ሜትር ኩብ ውሃ መያዙን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያበስሩልን መላው የሀገራችን ህዝቦች፣ የአዲስ አበባ ከተማ ህዝብ በሙሉ ማለት ይቻላል ይህን የዘመናት ቁጭትና እንጉርጉሮ ወደ እልልታና ወደ ደስታ የተቀየረበት ነው። ከዚህም አንጻር ይህን የታላቁን የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ግንባታ የምንገነባው በመንግስታችንና በህዝባችን የጋራ ትብብር እንደመሆኑ መጠን እንደ አዲስ አበባም በ2013 ዓ.ም. እቅዳችን ከልሰን በአመቱ 789 ሚሊየን ብር በላይ ለማሰባሰብ አቅደን እቅዳችንም በከተማው ህዳሴ ምክር ቤት አጸድቀን ወደ ስራ ገብተናል። እነሆ በአሁኑ ሰዓት በ4 ወር ከ2 ሳምንት ጊዜ ውስጥ ከእቅዳችን በላይ 850 ሚሊየን ብር በላይ አሳክተናል። የዚህ ስኬት አንደኛ ዋናው ሚስጥሩ ቅድም እናንተም እንደገለጻችሁት እኔም እንደገለጽኩት የመጀመሪያው ውሃ ሙሌት 4.9 ቢሊየን ሜትር ኪዩብ ውሃ መያዙን ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሲያበስሩልን የሀገራችን የከተማችን ህዝቦች እጅግ በጣም በመደሰታቸውና ከአሁን በፊት ግድቡ ተሽጧል ወዘተ እያሉ መሰረተ ቢስ አሉባልታ ይነዙ የነበሩት ከንቱ ወሬዎችን ጭምር ያመከነ በመሆኑና እንዲያውም የህዝባችን ሞራልና ተነሳሽነት እጅግ በመጨመሩ የተነሳ እነሆ በዚህ በአጭር ጊዜ ውስጥ በ4 ወር ጊዜ ውስጥ በአመቱ እናሳካዋለን ብለን ያቀድነውን እቅድ ከዛ በላይ አሳክተናል። አንደኛ ይሄ ነው። ሁለተኛም ደግሞ የሀገራችን ብሔር ብሔረሰብና ህዝቦች የህዳሴ ዋንጫችን በመዲናችን አዲስ አበባ በሁሉም ክፍለ ከተሞች ለማዘዋወር እቅድ ተይዞ እስካሁን በ7 ክፍለ ከተሞች ዋንጫው ተዘዋውሯል። በተዘዋወረባቸው ክፍለ ከተሞች ሁሉ እጅግ በጣም ከፍተኛ ስኬት የተሳካበት ነው። ለምሳሌ በአዲስ ከተማ ክፍለ ከተማ ከ313 ሚሊየን ብር በላይ፣ በአራዳ ከ287 ሚሊየን ብር በላይ፣ በኮልፌ ቀራኒዮ 123 ሚሊየን ብር በላይ፣ በልደታ ከ106 ሚሊየን ብር በላይ፣ በአቃቂ ከ101 ሚሊየን ብር በላይ እያለ የዚህ ጠቅላላ ድምር ከቅድም ለመግለጽ እንደሞከሩት ከ850 ሚሊየን ብር በላይ ማሳካት ችለናል። አንድ ይሄ ነው። ሁለተኛም ደግሞ በዚህ ዓመት በ2013 በጣም ወሳኝ ወሳኝ ስራዎች እየተሰሩ ነው ያሉት። በሁለተኛው ዙር ከ13.5 ቢሊዮን ሜትር ኪዩብ ውሃ ለመያዝ ሰፊ ስራ እየተሰራ ነው ያለው በዚህ በመጪው ክረምት። እንዲሁም በጉጉት ሲጠበቁ የነበሩት unit 9ና unit 10 በድምሩ 750 ሜጋዋት ለማመንጨት በከፍተኛ እንቅስቃሴና ዝግጅት ነው ያሉት። ከዚህ አንጻር ይህ ታላቁ የኢትዮጵያ ህዳሴ ግድብ በተለይ በአባይ ውሃ ለመጠቀም የዘመናት ቁጭትና ህልማችን እውን መሆኑ እየተቃረበ ስለሆነ፣ ይህ ከድህነት መውጫ አንዱ በር በመሆኑና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም እንዳሉት ይህ የነፃነታችን አርማ የሆነውን ከድህነት የምንወጣውን የኤሌክትሪክ ኃይል ደግሞ ለሁለንተናዊ የብልጽግና ጉዟችን፣ ለኢንዱስትሪ፣ ለማኒፋክቸር፣ ለአገልግሎት፣ ለሁሉም ነገር አንቀሳቃሽ አስኳል ሞተር ስለሆነ ይህን ማሳካት ጉዳይ የሞት የሽረት ጉዳይ አድርገን ይዘነዋል። ይህም ደግሞ ህዝባችን እጅግ በጣም ደስተኛ ነው። ከዝቅተኛ የኢኮኖሚ አቅም እስከ ከፍተኛው ባለሀብት ድረስ ለዚህ ለታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ከፍተኛ ርብርብ እያደረጉት ነው ያሉት። እንደሚታወቀው ግድቡ ግንባታ የተጀመረው በመጋቢት 2003 ዓ.ም. ነው። እንግዲህ 10 ዓመት ሊሞላው 4 ወር ነው የቀረው። እንግዲህ ግድቡ በአንድም ሆነ በሌላ መንገድ በተለያዩ ሁኔታዎች ተራዝሟል። ሆኖም ግን ከዛሬ 2 ዓመት በፊት ወዲህ በተለይ የለውጥ አመራር መንግስታችን በግድቡ በአስተዳደራዊም ሆነ ቴክኒካዊ የነበሩ በተለይ የኤሌክትሮሜካኒካልና የ hydrosteel structure technical ስራዎችን ሙሉ በሙሉ እንዲታረሙ በማድረግና ግድቡ ዓለም አቀፍ የጥራት ደረጃውን ጠብቆ እንዲሄድ በማድረግ በጣም ሰፊ ስራ እየተሰራ ነው ያለው። ግድቡ በአሁኑ ሰዓት 76.2% በላይ ተጠናቋል። እንግዲህ ግድቡ ሲጀመር 80 ቢሊዮን ብር ይጨርሳል ተብሎ ነው ተገምቶ የነበረው። በአንድም ሆነ ሌላ መንገድ በመራዘሙ የተነሳ እዚህ ደርሷል። ሆኖም ግን እስካሁን በዚህ በ9 ዓመት ከ8 ወር 121 ቢሊዮን ብር ጨርሷል። እስከ 2015 ድረስ ደግሞ ከ160 ቢሊዮን ብር በላይ ይጨርሳል ተብሎ ነው የሚገመተው። ስለዚህ ቀሪውን 40 ቢሊዮንና ከዛ በላይ ደግሞ በህዝባችንና በመንግስታችን ርብርብ የሚሳካ በመሆኑ ይህን ለማሳካት ደግሞ በተለይ መዲናችን አዲስ አበባ እንደሚታወቀው የአፍሪካ መዲና ናት። ከሀገራችን የብልጽግናና ሁለንተናዊ የእድገት ጉዞ አንጻር የዓለም የተለያዩ ሚስዮኖች መዳረሻ፣ ትላልቅ ስራዎች የሚሰሩባት፣ በተለይ የኢንቨስትመንት ከፍተኛ ኢንቨስትመንት የሚካሄዱባት፣ አንዳንድ የኢንቨስትመንት ጥያቄዎች ደግሞ የአንድን ማመንጫ እስከ 300 ሜጋዋት ድረስ የሚጠይቅ ስለሆነ ይህንን ኃይል ማሟላት ጉዳይ ደግሞ የግድ ስለሚልና የሀገራችን ሁለንተና የብልጽግና ጉዞ ደረጃ በደረጃ እያሳኩ የህዝባችን ኑሮ ለመለወጥ ደግሞ የኤሌክትሪክ ኃይል ሰፊና ወሳኝ እና ተኪ የሌለው ሚና የሚጫወት በመሆኑ ህዝባችን ይህንን በመረዳት ነው በራሳችንና በመንግስታችን አቅም የምንገነባውና በሌላ ብድር የማንገነባው በመሆኑ፣ ከዚህ በፊትም እንደሚታወቀው በተለይ ግብፅ እንኳን በአባይ ይቅርና በአባይ ገባር ወንዞች ጭምር ብድር እንዳናገኝ ለዘመናት ስታስከለክለን አሁንም ያንን አደናቃፊነቷን እየቀጠለች ነው ያለችው። ለዛ ነው በመንግስታችንና በህዝባችን ትብብር ይህን ዳግም አድዋ ድል የምንለውን፣ ከድህነት መውጫ በር የምንለውን፣ ለሁለንተናዊ አንቀሳቃሽ ሞተር የሆነውን፣ የህልውናችን መሰረት የሆነውንና የመጠቀም መብታችን የሆነውን በአባይ ውሃ የኤሌክትሪክ ኃይል ለማመንጨት ሰፊ ስራ እየተሰራ ያለው። የኤሌክትሪክ ኃይል ማመንጫ ብቻ አይደለም በአባይ ውሃ መጠቀም፣ አንደኛ የመጠቀም ሀገራዊ መብታችን የምናረጋግጥበት ነው። ከዚህ በፊት በፊት በነበሩ መንግስታት የነበረውን ትክክለኛ ያልሆነው ሁሉ የሚሻርበትና እንደ ሀገርም በራሳችን መልክዓ ምድር ፈልቆ ለሌሎች ሲሳይ ሆኖ የኖረውን አባይን በእኛ ለሀገራችንም ፍትሐዊ በሆነ መንገድ የመጠቀም ህልማችን እውን የምናደርግበትና ኤሌክትሪክ ለማመንጨትም አጠቃላይ በሙሉ አቅሙ ውሃ ሲያዝ 74 ቢሊዮን ሜትር ኪዩብ ውሃ በላይ ነው የሚይዘው። በአጠቃላይ ወደ ኋላ ከ246 ኪሎ ሜትር በላይ የሚሸፍን ነው። በዛ በምንይዘው ሰው ሰራሽ ሐይቅም የአሳ ሀብት የምናለማበት፣ የወጣቶች የስራ እድል የምንፈጥርበት፣ የቱሪዝም ሀብታችን እና የበጎ ገጽታ ግንባታችን የምናሳካበት ነው። ስለዚህ በዚህ በአባይ ውሃ
ስለዚህ የማህበረሰቡ ተሳትፎ በጣም ጠንከር ብሎ የሄደ ነው።
በጣም
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የጋራ ሰንደቃችንም ጭምር ነው። አንድነትንም የፈጠረ፣ ከበፊት የተሻለ ይሄ መግባባትን፣ ሀገራዊ አንድነትን ለመፍጠር ትልቅ ሚና እየተጫወተ ያለ ነው እና ምናልባት ግን ከዚህ በተቃራኒው አሁን ሀገሪቱ ካለችበት ሁኔታ አንጻር የኮሮና ቫይረስ መከሰትም ሌላኛው ትልቅ እንቅፋት ሊባል የሚችል አጋጣሚ ነበር እና ማህበረሰቡ ዘንድ ያለውን የቀድሞ ተነሳሽነት ወይም ደግሞ ድጋፍ የማድረግ አካሄድ እንዴት ነው፣ ተጽዕኖ ስር ከቶታል ማለት እንችላለን?
መልካም። የኮሮና ቫይረስ እንግዲህ ዓለማዊም አገራዊም ችግር ነው። ይህንን የኮሮና ቫይረስ የጤና ባለሙያዎች በሚሰጡን ምክረ ሀሳብ ጭምር በመታገዝ ርቀታችን ጠብቀን በግንባር ህብረተሰቡን ለታላቁ የኢትዮጵያ ህዳሴ ግድብ ሁለንተናዊ ድጋፍ እንዲያደርግ ከምናደርገው የህዝብ ንቅናቄ በተጨማሪ ግድቡ የደረሰበትን ደረጃ በቪዲዮና በመሳሰሉት በማሳየት ሰፊ ንቅናቄ ነው እያደረግን ያለ ነው። አንድ ይሄ ነው። ሁለተኛ፣ ቅድምም ለመናገር እንደሞከሩት ግድቡ ተሽጧል ወዘተ ሲል መሰረተ ቢስ ወሬ ሲናፈስ የነበረውን ሀሳብ ሁሉ የመጀመሪያው ውሃ ሙሊት በመያዙ ያንን መሰረተ ቢስ ወሬ ያመከነና የቀበረ ከመሆኑም ባሻገር ህዝባችን በዚህ በአባይ ውሃ ለመጠቀም ተስፋ ጮራ ያየበት፣ ወደ ዳር ወደ መጨረሻው እየተቃረበ የሆነበትን ሁኔታ በመገንዘቡና በዚህ ግድብ ደግሞ መላው የሀገራችን ህዝቦች የፖለቲካ፣ የሃይማኖት፣ የቋንቋ፣ የባህል ምንም አይነት ገደብ ሳይኖርባቸው አንድ ሁነው አንድ ሀገራዊ ብሔራዊ መግባባት በመፍጠር ከዚህ ከድህነት መውጫ የሆነውን ዋናውን የመጠቀም ህልማችንን ለዘመናት ስንጓጓለት የነበረውን ፍጻሜ ለማድረስ ሰፊ ርብርብ እየተደረገ ነው ያለው። በእርግጥ በጣም አንዳንዴ የሚያሳዝነውና የማይጠበቅ የሀገራችን ዜጎች የሆኑ በግለሰብም ሆነ በቡድን ደረጃ ይህ ግድብ በዚህ ግድብ ላይ ሲያሟርቱ የነበሩ ሟርተኞች አሉ። የእነሱን ወሬ ሁሉ የሰበረ እና የእነሱን ወሬ ሁሉ መና ያስቀረና ህዝባችንም እንደገና ሌላ ቁጭት፣ ሌላ ተነሳሽነት፣ ሌላ ወኔ የፈጠረና በልህ ይህን ግድብ ከመንግስታችን ጎን ቁመን እንጨርሳለን የሚል ከፍተኛ ተነሳሽነት ያመጣ ነውና መሰናክሎች ይኖራሉ። መሰናክሎች ግን አያቆሙንም። ምክንያቱም የታላቁ የኢትዮጵያ ህዳሴ ግድብ የመጨረስ እና ለፍጻሜ የማብቃት የሞት የሽረት ጉዳይ ነው። የህልውናችን ጉዳይ ነው። ሰንደቃችን ነው። ከድህነት መውጫ በራችን ነው። ስለዚህ አሁንም መላ የአዲስ አበባ ከተማ ነዋሪ ህዝቦች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ከዚህ በፊት ያደረጉትን ሁለንተናዊ ድጋፍ እጅግ በጣም በአዲስ አበባ ከተማ አስተዳደር በህዳሴ ምክር ቤት ስም በታላቅ አክብሮት ምስጋናችን እያቀረብን አሁንም ይህንን የብልጽግና ጉዞ የምናሳካበትን፣ አጠቃላይ ኑሯችን የሚለውጠውን፣ የህዝባችን ኑሮ ከድህነት ወደ ብልጽግና ጉዞ የሚወስደንን እና ለሁሉም አንቀሳቃሽ ሞተር የሆኑ የታላቁ የኢትዮጵያ ህዳሴ ግድብ ለማጠናቀቅና ስኬቱንም ለማየት ከፍሬውም ተቋዳሽ ለመሆን ከአሁን በፊት ያደርጉት የነበረውን ድጋፍ አሁንም አጠናክረው እንዲቀጥሉ በአዲስ አበባ ከተማ አስተዳደር በታላቁ የኢትዮጵያ ህዝባዊ ህዳሴ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ስም ጎንበስ ዝቅ ብለን በትህትና እንጠይቃለን።
ሰፊ ቆይታ ነው ያደረግነው። ጥሩ ጥሩ ሀሳቦችንም ነው ያጋሩን። እንግዲህ መላው የሀገራችን ህዝብም 2015 ማለት በጣም ቅርብ ዓመት ነው። ለጥሪውም ለርብርቡም ሰፊ የሆነ ቀናይ ልቦናውን ያጋራናል ብለን እናስባለን። መልካም ቀን ይሁንልዎት። በጣም ነው የምናመሰግነው።
አመሰግናለሁ።